بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه ومجتباه، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، فبإذن الله سبحانه وتعالى نتذاكر معكم في هذه الليلة الشريفة، ليلة 21 من شهر رمضان، التي هي أرجى ليالي العشر بعون الله تبارك وتعالى، عن شيء للاستعداد ليوم الرحيل، وشيء عن جد واجتهاد في هذه العشر الأواخر بإذن الله سبحانه وتعالى. የተከበራችሁ ሙስሊም የሆናችሁ ወንድሞቼ፣ በዛሬዋ ሌሊት አላሁ ስብሓነሁ ወተዓላ ፈቃዱ ከሆነ አላሁን ጀለ ወዓላ እየጠየቅኩትኝ ለመተዋወስ እንሞክራለን። ስላለንበት ስለተቀረው ስለሆነ የመጨረሻው 10ሩ ሌሊት ከረመዳን፣ እንዲሁም ደግሞ ሁላችንም ከዚህ ዱንያ ሂያጆች ተወጋጆች ነን፣ ለፈተና ነው የመጣ ነውና ለዛስ ምን አዘጋጅተናል የሚለው መጀመሪያ ራሴን መምከር እወዳለሁኝ። ከዛ በኋላ የሚደርሳቸው የሆኑ ሙስሊም ወንድሞቼን በአጠቃላይ ነቢዩም ዓለይሂ ሰላቱ ወሰላም ለዚህ ወር ጠቅለል ባለ መልኩ ከነበራቸው ማክበር ማላቅ፣ አላሁንም ስብሓነሁ ወተዓላ ማመስገን ለየት ባለ መልኩ ከሌላ ወራት ዒባዳ ላይ ኸይር የተባለ ነገር ላይ በአጠቃላይ ይጨምሩ ነበር። ካነ የጅተሂዱ ፊ ረመዳን ማ ላ የጅተሂዱ ፊ ገይሪህ፣ የረመዳን ወር ላይ ሌላ ወር ላይ የማያደርጉትን ያደርጋሉ። مع أنه أتقى الناس وأخشى الناس፣ ከሰው ልጆች ሁሉ አላህን የሚፈሩ ሙሉ ፍጡር ማለት ይቻላል ነቢዩን ዓለይሂ ሰላቱ ወሰላም ከመሆናቸውም ጋር ግን ረመዳን ላይ ሲመጣ ይጨምራሉ ዚያዳ በኸይር ላይ፣ እንዲሁም ደግሞ አላሁን ስብሓነሁ ወተዓላ ሹክር ምስጋና ሊሆን ዘንዳ እኛም ደግሞ አርአያ አድርገን ይዘናቸው እጅቲሃድ እንድናደርግ እሳቸው በዚህ ወር እጅቲሃድ ካደረጉ እኛ የበለጠ ማድረግ ስላለብን ማለት ነው። ባረከላሁ ፊኩም። ይኸው አብዛኛው ሄደ ከረመዳን፣ 2/3ኛው አለፈ። አላህ አድሎት የወፈቀው የሆነ አካል መልካምን ስራ አስመዝግቦ ከስያምም ከቅያምም ከሰደቃም ከቁርአንም ከተለያዩ ከሆኑ ዒባዳዎች አስመዝግቦ ሄደዋል። ይኸው የቀረው ደግሞ 1/3 ፊት ለፊታችን ላይ ይገኛል። የቀረው ደግሞ ያለምንም ጥርጥር የተሻለና በላጭ የሆነ ጊዜ ነው ካሁን በኋላ ያለው። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም ወካነ የጅተሂዱ ፊል ዐሽር አልአዋኺር ማ ላ የጅተሂዱ ፊ ገይሪህ፣ ሌላ ቀን ላይ የሌላቸው እጅቲሃድ ዐሽር አልአዋኺር ላይ በጣም ይጨምራል። ልዩ በሆነ መልኩ ሁሉ ነገራቸው ይቀየራል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህም እናታችን አይሻ ረዲየላሁ ዐንሃ ሌሎቹም ሰሓቦች እንደዛው ያስቀምጣሉ፣ ይናገራሉ። ነቢዩ ዓለይሂ ሰላቱ ወሰላም የነበራቸውን ሁኔታ በእነዚህ በተቀሩ በሆኑ 10 ቀናቶች ላይ የረመዳንም ትልቁ ሚስጥር አላህ ከለየበት ካላቀበት ከሆነ ነገር አንዱ ያቺ ውዷ የሆነች ሌሊት ናት፣ ለይለቱል ቀድር።
እሷም ደግሞ ያለችው ከአሁን በኋላ በተቀሩት በሆነ ለያሊ አሁን ካለንበት ሌሊት ጀምሮ ይሆናል። ለዛም እኮ ነው ረሱል ዓለይሂ ሰላቱ ወሰላም ሐዲስ አቢ ሁረይራ ላይ ገና ረመዳን ሲገባ ኡማቸውን ያባስራሉ በረመዳን መምጣት። አታኩም ሸህሩ ረመዳን ፈሁወ ሸህሩ ሙባረክ ፈረደ አላሁ ሲያመህ ፊህ ቱፈተሑ አብዋቡ ልጀና ወቱገለቁ አብዋቡ ኒራን في ليلة هي خير من 1000 شهر فقال في آخرها من حرم خيرها فقد حرم። እዚህ ወር ላይ ካለው ከሆነ ትሩፋት በላጭነት መለዮ አላሁ ስብሓነሁ ወተዓላ አንድ ሌሊት አድርጓል። ያቺ ሌሊት ደግሞ ከ1000 ዓመት ለይለተል ቀድር ከሌለበት ከሆነ ከ80 ምናምን ዓመት ትበልጣለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያልታደለ መሕሩም የሆነ ሰው ብሎ ማለት፣ እድለቢስ የሆነ ሰው ብሎ ማለት ይህንን ኸይር ያላገኘ ነው። አላህ ነገራቶችን ሁሉ አመቻችቶለት ክፍት አድርጎለት ከእንደገና ማካካሻም የሆን ነገር አላሁ ስብሓነሁ ወተዓላ ሰጥቶት፣ ምክንያቱም ሊአነ አዕማረና ቀሲራ ቢኒስባ ሊልኡመም ሳቢቃ፣ ካለፉ ኡማዎች አንጻር የእኛ እድሜ በጣም ትንሽ ነው። ገና ለመኖር አንድ ሰው ሲያሟሙቅ እየተለማመደ ሊኖር ነው ሲል ይሄዳል ከእድሜያችን ማጠር የተነሳ። كما قال النبي عليه الصلاة والسلام في حديث ابن عباس الذي رواه الإمام البخاري في صحيحه: أعمار أمتي ما بين 60 و70 وقليل من يجوز ذلك። አላህ ለእኔ ኡማ የሰጣቸው ዕድሜ ከ60 እስከ 70 ከዛም ያልፉት በጣም ጥቂትና አናሳ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሊዛ አላሁ ስብሓነሁ ወተዓላ ደግሞ ይህንን ኡማ ስላላቀ ስላከበረ ዕድሜያቸውን ቢያሳንሰውም ግን አላሁ ጀለ ወዓላ አቋራጭ የሆነ አጭር የሆነን እድል ሰጣቸው። ካሳ ነው ይላሉ አህለል ዒልም። ይችኛዋ ሌሊት ለምን እንዳለፉ ኡማዎች ዕድሜ ስለሌለን፣ እነሱ እኮ በመቶ ቤት 300 ትንሽ የሚባለው 500፣ 1000 ከዛ በላይ። ሐታ ስለ ኑሕ ብቻ ይበቃል አንድ ምሳሌ። ፈለቢሰ ፊህም አልፈ ሰነቲን ኢላ 50 ዓማ፣ ያኒ በዳዕዋ ብቻ የቆየው ማለት ነው። ከዛ በፊት ቀብለ ንቡዋ ይኖራል የተወሰነ ዕድሜ 40 ዓመት ላይ ነው ይላሉ ጅምሁር አልዑለማ። አንድ ሰው አላሁ ስብሓነሁ ወተዓላ የነብይነትን ማዕረግ የሚሰጠው በትንሹ ራሱ ቢያዝ ያ የዕድሜ ጊዜ አለ ነው። ከእንደገና ከዳዕዋ በኋላ ህዝቦቹም ከጠፉ በኋላ አላህ የሚያውቀውን ዕድሜ ይኖራል። እንደው በትንሹ ከተያዘ 950 ዓመት ኑሕ ዓለይሂ ሰላቱ ወሰላም። ኢዘን ባረከላሁ ፊኩም ፈርቅ ዋሲዕ፣ በጣም ሰፊ የሆነ ልዩነት አለ በእኛና ባለፉ ኡማዎች መካከል። ስለዚህ እነዛ ሰዎች በዛ ሁሉ ዕድሜ መልካም ስራ ሰርተው እኛ ደግሞ በ60 በ70 እሱም ከኖርን አይመጣጠንም፣ አይገናኝም። አላሁ ስብሓነሁ ወተዓላ ግን ልንደርስባቸው እንደውም ልንበልጣቸው ይቺን አንድ ሌሊት አደረገ ነው። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር። ቁርአንን አውርደነዋል ውድና የተከበረች በሆነች ሌሊት። ለእሷም ሌሊት ደግሞ የተወፈቀ የሆነ ሰው ውድና የተከበረ የሆነ ሰው። ወማ አድራከ ማ ለይለቱል ቀድር፣ ምን አሳወቀህ ደግሞ ስለ ለይለቱል ቀድር እያለ አላሁ ጀለ ወዓላ በጣም ከፍ ያደርጋታል ይቺን ሌሊት። ለይለቱል ቀድሪ هي خير من ألف شهر። ለይለቱል ቀድር ብሎ ማለት አላህ ካደረገባት ከሆነ በረካ የተሻለችና በላጭ ናት። በእሷ ሌሊት ላይ የሚሰራው ማንኛውም ስራ ይብዛም ይነስም ከየትኛው መልካም ስራ ከ1000 ዓመት ይበልጣል ይላል አላሁ ጀለ ወዓላ። ኢዘን አላህ ወፍቆት ይቺን ሌሊት ያገኘውን አካል 80 ምናምን ዓመት ከሚሰራው ከሆነ ስራ በዚች ሌሊት ስራ የሰራው ይበልጣል ነው። ይህንንም ነቢዩ ዓለይሂ ሰላቱ ወሰላም ስለሚያውቁ ለአላሁ ጀለ ወዓላ ሹክር ሊሆን ዘንዳ ለኡማቸውም ትምህርት ሊሆን ዘንዳ ነቢዩ ዓለይሂ ሰላቱ ወሰላም በደንብ 10ሩ ሌሊት ለየት ባለ መልኩ ኢዛ ደኸለ ልዓሽሩ አሕያ ለይላ፣ ዓሽር አዋኺር ሲገባ ሌሊቱን ሙሉ ሐይ ያደርጋሉ። ሐታ እንቅልፍ ራሱ ሐላል የሆነው የሚቻለው ያንን ራሱ ይተውታል፣ በቀኑ ሰዓት ያደርጉታል። ምክንያቱም አላሁ ስብሓነሁ ወተዓላ ይህንን ወር ያላቀበት የለየበት የሆነ ትልቁ ምስጢር ሌሊቱ ላይ ላለው ለሆነ ያቺ ውዷ ሌሊት ስለሆነች ማለት ነው። እሷን ኢልቲማስ ለማድረግ ለመፈለግ ነቢዩ ዓለይሂ ሰላቱ ወሰላም ሸደ ሚእዛራ ሽርጣቸውንም ጠበቅ ያደርጋሉ። ወአይቀዘ አህለ ሐታ ቤተሰቦቻቸውም ይህ ኸይር እንዳያመልጣቸው እንዲቋደሱ ይቀሰቅሷቸዋል። ረክዓተይንም ቢሆን ሰላተል ዊትርም ቢሆን ከቁርአንም አላሁ ስብሓነሁ ወተዓላ ያገራላቸውን ቢሆንም ያንን እንዲሰሩ በል ከዛ በላይ እነሱም ብልህና አስተዋይ በጣም አርቆ አሳቢ ስለሆኑ የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች በተለይ እናታችን አይሻ ረዲየላሁ ዐንሃ እሷም አስቀድማ እየመጣች ነቢዩን ዓለይሂ ሰላቱ ወሰላም ትጠይቅ ነበር። أرأيت إن وفقت لليلة القدر فما أقول፣ እንደው አላሁ ስብሓነሁ ወተዓላ ብሎ ለዛች ሌሊት ካደለኝ ከወፈቀኝ ምን ብዬ ነው ዱዓ ማድረግ ያለብኝ? ለይለተል ቀድር ላይ የሚባልን ዱዓ አስተምሩኝ ብላ ለረሱል ዓለይሂ ሰላቱ ወሰላም ትጠይቃለች። ይሄ የሚያሳየው እነሱ ዘንድ ራሱ ያለው ሕርስ በገፍላ በመኝታ በተለያየ ነገር አያሳልፉትም ነበር። አላሁ ስብሓነሁ ወተዓላ ባስቻላቸው ያለባቸውንም የቤት ሐቅ እየተወጡ ነዓም ባረከላሁ ፊኩም አላሁንም ስብሓነሁ ወተዓላ ለማስደሰት ለአኺራም የሆናቸውንም ነገር እንደዛው ይሰሩ ነበር። ለዛም ነቢዩ ዓለይሂ ሰላቱ ወሰላም ቁሊ አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ፣ ይህንን ዱዓ አላህን ዓፉ ይቅርታ ጠይቂው። ብዙ ጥፋት አለብን፣ ሰውነን ወንጀለኞችንና ለእኛ ደግሞ የበለጠ ትምህርት ነው። አላሁን ስብሓነሁ ወተዓላ በጣም ምህረት መጠየቅ እንዳለብን በቀሩት በእነዚህ 10 ሌሊት በተለይ አውታሩ ላይ በተለይ ደግሞ አርጃ በጣም የሚከጀለው ላይ በጣም የምንጠይቀው ትልቁ ሓጃ ነዓም ባረከላሁ ፊኩም ዐፍወሁ ወመግፊረተህ አላህ ረሕመቱን እዝነቱን ይቅርባይነቱን እንዲሰጠን። ምክንያቱም ወላሂ በጣም ስለምናጠፋ ብዙ ወንጀል ስላለብን ብዙ ሸክም ስላለብን ያንን ዳም አላሁ ጀለ ወዐላ አፉ ካላለን ማንም ይሸከመልን ስለሌለ አላሁን ስብሓነሁ ወተዓላ አፉታ መጠየቅ ያስፈልጋል ነው። ለዛም ራሱ አላሁ ስብሓነሁ ወተዓላ ነሺጥ ሆኖ አንድ ሰው ናም ብርቱ ሆኖ ጠንክሮ ኢሕቲሳብ አድርጎ ያቺን ሌሊት ከቆመ አላህ ከሚሰጠው ከሆነ አንዱ ሽልማት አላህ መግፊራን ምህረትን ይሰጠዋል። ትልቅ የሆነ እኮ የአላሁ ስብሓነሁ ወተዓላ ስጦታ ነው። ምክንያቱም ወንጀል ተማረልህ ማለት ንጹህ ሆንክ ማለት ነው። ቢማዕና ሲርተ ሚን አህሊል ጀና ቢኢዝኒላህ፣ በአላህ ፍቃድ የጀነት ትሆናለህ። ወንጀልህ ከተማረ ወንጀል ከሌለብህ እሳት አትገባም፣ ጀነት ነው የምትገባው ማለት ነው። ኢዘን መግፊረቱ ዙኑብ ማለት በጣም ትልቅና አሳሳቢ ነገር ስለሆነ ነው። ባረከላሁ ፊኩም። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም መን ቃመ ለይለተል ቀድር ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። አንድ ሰው አምኖ አጅርን ፈልጎ ይቺን ሌሊት የቆመ የሆነ አካል አላሁ ስብሓነሁ ወተዓላ ያለፈውን ወንጀል ይምርለታል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ፈሐሪዩን ቢና አን ነጅደ ወነጅተሂደ ቢቀድር ልእስቲጣዓ ፊ ሃዚህ ልዓሽር። በቻን ነው ያለፈው አልፏል፣ አበላሽተንም ሊሆን ይችላል። ለዛም ተውበት እየጠየቅን አላሁን ስብሓነሁ ወተዓላ ምህረት እየጠየቅን በቀረው ግን ባረከላሁ ፊኩም ምንም አይነት ገፍላ አያስፈልግም ነው። መሕሩምነት የሚታይባቸው የሆኑ ሰዎች፣ ያልታደሉ የሆኑ ሰዎች፣ ይሄ ደግሞ ብዛት ሌላ ጊዜ ዒባዳን እስከነ አካቴው ማያውቁ ሰዎች እነሱ ጋር ሚስተዋል ነው። የረመዳን ዓሽር አልአወል ወይም አንዱ ሳምንት በጣም ነሻጥ ብርታት ይኖራቸዋል፣ ኢጅቲሃድ ይኖራል ሐታ ሰላት ተራዊሕ ላይ። ከዛ በኋላ ግን እያሉ ሚንጠባጠቡ የሚቀንሱ ሰዎች አሉ። እስከ ግማሹም ይሄዳል። ከዛ በኋላ ይንጠባጠባል። እስከ 20 ድረስ ይሄድና በጣም የድካም ስሜት ተሰምቶት ሙሉ ለሙሉ የሚያቋርጣል። ይህ አለመታደል ነው። የታደለ ብሎ ማለትማ እንደው እስካሁን ራሱ መልካም ሰርቶ ከሆነ አሁን ለቀረው የበለጠ በቃ ያለውን የሌለውን ኃይል የሚጠቀም ሰው ነው። አልሐምዱሊላህ ኸይር ሰርተን ከሆነ አላህ ምስጋና ይገባው። እየተቃረብን ነው፣ ገፍተናል፣ በሩ ላይ ደርሰናል። አንኳኩቶ መግባት ነው። ብልጥ ሰው ማለት ይሄ ነው። መጥቶ ሄዶ ተጉዞ አንድ ሰው በር ላይ ከደረሰ በኋላ ከዛ በኋላ ቤቱን ቢስት ቢጠፋበት ይህ መታለልና መሸወድ ነው ይላሉ ትላልቅ ዑለማዎች። አንድ ሰው የአኺራ ስራን እየሰራ አላህን እየተገዛ ከዛ በኋላ ለሞት ሲቃረብ መልካምን ስራ የሚቋረጥ ከሆነ ይሄ ከሰው ልጆች ሁሉ የተሸወደ ነው ይላል ታላቁ ኢማም ኢብን አልቀይም ረሒመሁላሁ ተዓላ ፊ ኪታቢህ አልፈዋኢድ ኢነ አግበ الناس መን ضل في آخر سفره وقد قارب المنزل። በጣም ሞኝ ሰው ብሎ ማለት ቤቱ የጠፋበት ነው። ሄዶ ሄዶ ተጉዞ ከደረሰ በኋላ ቤቱን አጣሁት ብሎ በዛው የሚጠፋ ሰው በጣም መታለልና መሸወድ ነው። ስለዚህ ድካም ሊኖር ይችላል። በስያማችንም አላህ ወፍቆን ቆመንም ከሆነ ድካም ሊኖር ይችላል። ከአሁን በኋላ ግን ያለው የመጨረሻ ሰዓት ነውና አንድ ሰው የቻለውን በቃ የበለጠ ታብ ይጨምርበት፣ ሰብር ማድረግ ይኖርበታል፣ ኢሕቲሳብ ማድረግ ይኖርበታል። የበለጠ እንደ አዲስ አንድ ሰው አገግሞ መነሳት መቻል አለበት ነው። ነዓም ባረከላሁ ፊኩም። ገብን መታለል መሸወድ አያስፈልግም። ምክንያቱም እንዲህ አይነት እድል ዳግም ማግኘታችን አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው። እንደኛው ዳሞ ይህንን እድል እየፈለጉ ስንት ዳሞ ያላገኙ ሰዎች አሉ። ለምን አናስተውልም? ለምን ነቃ አንልም? ያ ዒባደላህ፣ ትልቁ ዳሞ ለእኛ የሚመክረን ነገር እጅቲሃድ እንድናደርግ ረመዳን ላይ ዓሽር አልአዋኺር ላይ ለየት ባለ መልኩ ሌላም ጊዜ ላይ አላሁን ስብሓነሁ ወተዓላ የሚያመልኩ የአላሁ ስብሓነሁ ወተዓላ ባሮች እንድንሆን ትልቁ ምክር ለራሴ ብዙ አይነት ምክር አለ አላሁ ስብሓነሁ ወተዓላ ያስቀመጠልን። ቁርአን በአጠቃላይ ምክር ነው። ቀድ ጃአትኩም መውዒዘቱን ሚን ረቢኩም የነቢዩም ዓለይሂ ሰላቱ ወሰላም ሐዲቶች ምክር ናቸው። ግን አንዳንዴ ያ ላይ መክረው ተጽዕኖ ላያሳድርበት ይችላል። አንድ ሰው ኃይለኛ የሆነ መካሪ፣ አስደንጋጭ የሆነ መካሪ በዛም የሚመከር ይኖራል ነው። ባረከላሁ ፊኩም። ለሰው ልጆች ወላሂ ትልቁ መካሪ የሆነ ነገር ተሸክመውት ያለው ነገር ሞት የሚባለው ነገር ነው። ይሄንን ወላሂ ሁሌ የምናስታውስ ከሆነ አይደለም እንደዚህ ውድ በሆኑ ሌሊቶች ላይ ከረመዳንም ውጪ ቢሆን አሽሁረል ሑሩም ራሱ ባይሆን normal የሆነ ጊዜ ቢሆን ራሱ አላህን ስብሓነሁ ወተዓላ እንድንፈራ፣ ካለንበት ገፍላ እንድንላቀቅ፣ ያለንበትን ወንጀል እንድንተው፣ ተውበት እንድናደርግ ይገፋፋናል ነው። ባረከላሁ ፊኩም። يقول الله سبحانه وتعالى وما جعلنا لبشر من قبلك الخلد أفإن مت فهم الخالدون كل نفس ذائقة الموت። አንተ የአላህ መልእክተኛ ወይ ከአንተ በፊት ለማንም ዱንያ ላይ መክረምን አላደረግንም። ዘላለማዊነት ለሰው ልጅ አልተደረገም። አንተ ሞተህ ስታበቃ ካንተ በታች የሆኑት ዱንያ ላይ ሊኖሩ ነው እንዴ? መኖር ባረከላሁ ፊኩም ዘላቂነት ሁሌ መኖር ቢኖር ኖሮ ውድ ለሆኑ ለአላህ ስብሓነሁ ወተዓላ ነቢያቶች በተለይ ለረሱል ዓለይሂ ሰላቱ ወሰላም አላህ ባደረገው። ነገር ግን ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ እነሱም ሟች ናቸው። ከዛ በኋላ ሁሉም አላሁ ስብሓነሁ ወተዓላ ዘንድ ሒሳቡን ያገኛል ነው። እነዚህ በላጭ የሆኑ ፍጡሮች የአላህ ነቢያቶች የአላህ ረሱሎች እነሱ ከሞቱ ሌላው ሚን ባቢ አውላ ነው። ባለሀብቱም ድሃውም ንጉሱም ሁሉም ባረከላሁ ፊኩም የማይቀርበት የሆነ ጉዞ ነው ሞት ብሎ ማለት። ኩሉ ነፍስን ዛኢቀቱል መውት፣ እያንዳንዲቷ ነፍስ ሞትን ቀማሽ ናት ይላል አላሁ ጀለ ወዐላ። لذا يقول ابن مسعود رضي الله عنه وأرضاه إذا رأى الجنازة قال كفى بالموت واعظا። እንደ ሞት ማን መካሪ አለ? ለሰው ልጅ ሞት በጣም መካሪ ነው። ምክንያቱም ራሳችንን ቆም ብለን ስናይ ትናንት እንደኛው የነበሩ ሰዎች እንኖራለን ብለው እዚህ ምድር ላይ እያሰቡ ነገር ግን ሄደዋል። እኛም ዛሬ እንኖራለን ብለን እያሰብን እንሄዳለን። ሌላ ቀጣዩ ትውልድ ይመጣል ነው። በዚህ መልኩ ነው ምድርም እስካሁን የቆየችው አላሁ ስብሓነሁ ወተዓላ እስከሚፈልገው እስከሆነ ጊዜ ድረስ ማለት ነው። አፈላ ነዕተቢር፣ ታዲያ ትምህርት አንወስድም? በእነዛ በሚሞቱ በሆኑ ሰዎች በቀበርናቸው በሸኘናቸው በሆኑ ሰዎች ለምን አንማርም ነው? ባረከላሁ ፊኩም። ተስፋ ያስቆርጣል አንዳንዴ ሞት የሚባለው ነገር በጣም ቆም እንድትል ያደርግሃል። ሊዛ ሙሳ ኢብን ዕምራን ከሊሙ ራሕማን ዓለይሂ ሰላቱ ወሰላም መለከል መውት መጥቶ ሩሑን ልወስድ ሲል እንደማይፈልግ ካሳወቀው በኋላ በራሱ ገለጻ መለከል ሞት ወደ አላሁ ስብሓነሁ ወተዓላ ተመልሶ أرسلتني إلى عبد لا يريد الموت፣ ሞት ወደማይፈልግ ሰው ነው የላከኝ፣ ሞት አይፈልግም እሱ፣ ሂድና ንገረው አለ አላሁ ጀለ ወዓላ። ሄዶ ለሙሳ ዓለይሂ ሰላም አንድ ወይፈን ያዝ፣ ጸጉሯን ያኒ በጸጉሯ ቁጥር ልክ ከፈለክ ትኖራለህ፣ እድሜ ይሰጥሃል በለው። ይሄንን ሲለው መለከል ሞት ለሙሳ ዓለይሂ ሰላም ከዛስ አለ ሙሳ ከዚህ እድሜ በኋላስ? ከዛ በኋላማ ሞት ነው። አይናክልም ኖሬ ሞት አይቀሬ ነው። አው እንደዛ ከሆነማ ውሰደኝ። ሟች ከሆን ታዲያ እዚህ ምን እንሰራለን? ምን እናደርጋለን? اللهم في الرفيق الأعلى። እነሱም አላህ ያማርጣቸዋል መልእክተኞች እላይ ያለውን ጀምዓ ነው የሚመርጡት። እዚህ ለነሱ አዛ ነው፣ መከራ ነው፣ ጭንቅ ነው። ለኛ ብለው የአላሁን ስብሓነሁ ወተዓላ ሑጃ ለማድረስ ብለው እንጂ ለእነሱማ እዛ አላሁ ስብሓነሁ ወተዓላ የመረጠላቸው የተሻለ ስለሆነ ለዛም ነው መርሐባ ብለው ደስተኛ ሆኖ ሞትን ይቀበላሉ። ምክንያቱም ደጋግ የሆኑ የአላሁ ስብሓነሁ ወተዓላ ባሮች ስለሆኑ ጥሩ ሐል ላይ ስለሆኑ። እኛስ ታዲያ ባረከላሁ ፊኩም አሁን መለከል ሞት መጥቶ ራሴንም እናንተንም ልውሰድ አጀልህ ደርሷል ቢለን ማነው ፈቃደኛ የሚሆነው? ሁላችንም እንደናገጣለን። ቅሮት የለውም። ገና ስለ ሞት ስንሰማ ሁሉም ይበረግጋል። ቅሮት የለውም። ሟች መሆናችንም ራሱ እያወቅን كل ابن أنثى وإن طالت سلامته يوما على آلة حدباء محمول። የፈለገ ሰላም ሆነ ብትኖር አንድ ቀን ቅሮት የለውም። በዛ ቃሬዛ ተሸክመው ይሄዳሉ ነው። ባረከላሁ ፊክ።
إن تبقى تفجع بالأحبة كلهم وفناء نفسك لا أبا لك أفجع። ከኖርክ ወዳጆች ሁሉ ቀድሞ ይሄዳሉ፣ ግን ያንተ ሞት በጣም የከፋ ነው። አስፈሪው ያንተ ሞት ነው። ሰው ሲሞት ያስደነግጣል፣ በጣም ያስደነግጣል። በጣም إن للموت فزعا፣ ሞት በጣም ድንጋጤ ያለው ሰው ልጆቹን ይረብሻል። ምክንያቱም ካሉበት ከሆነ ሐል ታዲያ እዛ ቦታ ላይ በሟቹ ቦታ እኛ ብንሆንስ? ምክንያቱም ስንትና እኛ ማናቀው እኛ የማናየው ስንት ሐል አለ እዛ ቦታ ላይ መጥፎ አሟሟት የሞተ አላሁን ስብሓነሁ ወተዓላ እያመፀ ገፍላ ላይ ሆኖ ባረከላሁ ፊኩም ሰላቱን ዲኑን የተሆነ የሞተ ራሓም የሆነ እንዳይመስልህ ገና ሊሞት ሲል ሩሑ ስትወጣ ራሱ ይሰቃያል። አላሁ ስብሓነሁ ወተዓላ የወፈቀው ግን ዒባዳ ላይ ሆኖ አላሁን ስብሓነሁ ወተዓላ እየተገዛ መልካም ስራ ላይ ሆኖ ከዙልም የጠራ የሆነ አካል እንዲህ አይነቱ ደስተኛ ይሆናል። ቅሮት የለውም። ሁላችንም ብንጠየቅ እርግጠኛ ነኝ አይ ዝግጁ አይደለንም፣ ገና ተውበት አላረኩም፣ ስንት የሰው ሐቅ አለብኝ፣ ስንት ያልመለስነው ነገር አለ እንላለን። ፈላሁ ስብሓነሁ ወተዓላ አላሁ ስብሓነሁ ወተዓላ ግን ምን እያለ ቁርአኑ ላይ ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ ምን እንደምትሰራ ነገ የትኛውም ነፍስ አታውቅም፣ በየትኛውም ምድር ላይ እንደምትሞት አታውቅም። ስለዚህ ሟች ከሆነን ለምን ሁሌ ጊዜ አለን ብለን እናስባለን? እነዛ ሚሞት የሆኑ ሰዎች እንደኛው ጊዜ አለን ብለው እንደኛው ብዙ እቅድ ያላቸው ሰዎች ናቸው እኮ። በተለይ በአሁኑ ሰዓት እኮ ወላሂ አሟሟቱ ራሱ በጣም የከፋ በጣም አስደንጋጭ የሆነ እኮ ነው። አሁን ያየኸው ሰው አሁን አሰግዶ አሁን ዳዕዋ አድርጎ አሁን እንዲህ ተናግሮ አሁን አይቸው እየተባለ ማመን ሁላ ያቅታል። አረ ዙሁር አብረን ሰግደናል ግን ሄዷል፣ ይሸኛል። ያ ሰው አረ አስር ላይ ነበረ የለም ይሄዳል። ምክንያቱም አኺረት ዘማን ላይ ረሱል ዓለይሂ ሰላቱ ወሰላም የክሱሩ መውቱል ፈጃ ድንገተኛ ሞት እንደሚበዛ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ነው። ይሄ እኛን ምን ያደርገናል? እስቲዕዳድ ሁሌ ለሞት ዝግጁ እንድንሆን አላሁን ስብሓነሁ ወተዓላ እንድንፈራ ከወንጀል እንድንላቀቅ የአላሁን ስብሓነሁ ወተዓላ ዲን እንድንገነዘብ በተለይ ደግሞ እንዲህ አይነቱን እድል በጣም እንድንጠቀም ያደርገናል። ባረከላሁ ፊኩም። ተዝኪር እኮ የምንደራረገው የምንተዋወሰው ወላሂ ነፍስያችን ዝንባሌ ስላለባት ወደ ሐራም ስለምትጣራ እንዳንጠፋ ሌላውም እንዳይጠፋ ተዝኪር ለኛ ህይወት ስለሆነ ስለሚያነቃል ለቀጣዩ አገር። والنبي عليه الصلاة والسلام يقول أكثروا من ذكر هذه من لذات الموت፣ ጥፍጥና ቆራጭ የሆነውን ሞትን አስታውሱ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ያን ይገፋፏቸው ነበር። እነዛ ቀልባቸው እርጥብ የሆኑ እነዛ የአኺራ ትውልዶች ናቸው እኮ ለዱንያ ምንም ሓጃ የሌላቸው ዱንያን በሶስት የጠለቁና የፈቱ ሰዎች ናቸው። ወማዕ ዛሊከ ይህም ከመሆኑም ጋር ነቢዩ ዓለይሂ ሰላቱ ወሰላም ሞትን አስታውሱ፣ ምክንያቱም መድኃኒት ነው፣ የቀልብ መድረቅን ያስወግዳል፣ ቸር ያደርግሃል፣ ወደ አላሁ ስብሓነሁ ወተዓላ እንድትመለስ ያደርግሃል። ተውበትም ላይ ራሱ በጣም ይገፋፋሃል፣ ዒባዳህን ራሱ ታሳምራለህ፣ ለአላህ ስብሓነሁ ወተዓላ ብለህ መስራት እንዳለብህም ታውቃለህ። ያንን ጨለማ ስታስታውሰው፣ ያንን ጉድጓድ የነገው ቤትህን ስታስታውሰው ወላሂ በጣም ትረበሻለህ። መነጃ በምንድነው ነጃ መውጣው በምን ይሁን ምድነው እያልክ የቻልከውን የሆነ መልካም ስራ ላይ ሁሉ እንድትሰራ እንድትሽቀዳደም ያደርግሃል። ሰሓቦች እኮ ሪድዋኑላህ ዐለይሂም ከነቢዩ ዓለይሂ ሰላቱ ወሰላም በሚያገኙት በሆነ ምክር በሚያገኙት በሆነ ዳዕዋ አኺራን እንደሚያዩዋት ሆነው ስለሚያዳምጡ ለዛ እኮ ነው ሰው ልጆች የማይሰሩት በጣም ትንግርትና የሚገርም የሆነን ነገር ሰርተው ማንም የማይሰራውን አረ ማንም የማያስበውን ነገር ሰርተው ሄዱት እኮ። ሚስጥሩ ምንድነው ብለህ ስታጠና አንደኛውና ዋነኛው ከነቢዩ ዓለይሂ ሰላቱ ወሰላም ያገኙት ምክር ያገኙት የሆነ ትምህርት ገና ዱንያ ላይ ሆነው ጀነት ሸተተን እያሉ ገና ዱንያ ላይ ሆነው አላሁን ስብሓነሁ ወተዓላ መገናኘት ፈለግን እያሉ ደስተኛ ሆነው فهذا ሙዓዝ ረዲየላሁ ዐንሁ ወአርዳህ የቁል መርሐበን መርሐባ፣ ገና ለገና መለከል ሞት ሲመጣ ናና መርሐባ ውሰደኝ ይላል። ቢላልም እንደዛው ባረከላሁ ፊኩም ደስተኛ ሆኖ ና ውሰደኝ ይላል። ሌሎቹም ሰሓቦች እንደዛው፣ ምክንያቱም ሁሌ ኢስቲዕዳድ ላይ ስለሆኑ ዝግጁ ስለሆኑ። እኛ ግን አላሁ ስብሓነሁ ወተዓላ ያዘነለት ካልሆነ የማን ኖሮን እያለምን የማን በላውን እያጠራቀምን ገና ፉክክር ላይ ገብተን እገሌን አደረገ እገሌን ገዛ ይሄ ሞዴል እያልን ፉክክር ላይ ገብተናል። ያ ደግሞ ጥላቻን አምጥቷል፣ ሐሰድን አምጥቷል። ሞትን የረሳን ሰዎች ስለሆን ባረከላሁ ፊኩም የተለያየ የሆነ መዘዝ ያመጣል ሞትን መርሳት። ለእናንተ ወላሂ ትልቅ የሆነን ትምህርት ልንገራችሁ።
ከዛሬ ዓመት አካባቢ ባረከላሁ ፊኩም መጣ ይሄ ወረርሽኝ ተባለ፣ ከባድ ነው ተባለ። እንደሚስሉት ሳልሆንልን ሁላችንም ግን አላህ ያዘነለት ሲቀር ምንም ሳናንገራግር ምንም ሳንደራደር በቃ ችግር የለውም ብሎ ፈትዋ የሚሰጠውን ፈትዋ እየሰጠ ሁሉም ወደ ቤቱ የአላህን ስብሓነሁ ወተዓላ መስጂድ ዘግተን ኢባዳን ትተን አይ ቤተ ላይ ሰግዳለሁ። ለምን ከሞት ልናመልጥኛ ብልጥ ሆነን አራዳዎች ሆነን ማለት ነው። ባረከላሁ ፊኩም። ከሞት ሚሸሽ መስሎታል። ወንድሙን ባለመጨበጡ፣ ጀማዓ ባለመስገዱ፣ ሶፍ ባለመቅጠማቸው ከሞት ሊያመልጡ ነው። ቁል ኢነል መውተ አለዚ ተፊሩነ ሚን ፈኢነሁ ሙላቂኩም። ያ የምትሸሹት የሆነ ሞት ፊት ለፊታችሁ ይመጣል ነው። ከኋላ አይደለም ያሳድህ። በዚህ አመልጠዋለሁ ካልክ ፊት ለፊት ይመጣል። በዚህም አመልጠዋለሁ ካልክ ፊት ለፊት ነው የሚመጣው። ما قال يلاحقكم ከኋላ ይደርሳል አይደለም ያለው አላሁ ጀለ ወዐላ። ፊት ለፊት ታገኘዋለህ። አንተ ራሱ ወደሱ ነው የምትሄደው። أينما تكونوا يدرككم الموت ولو كنتم في بروج مشيدة። የትም ቦታ ብትሆኑ ሞት ይደርስባችኋል፣ ቅሮት የለውም። ለምን ያማረ ኃይለኛ የሆነ ግንባታ አይሆንም? Ground ም ውስጥ ገባ፣ በደንብ አስቆፍር፣ ወደ ታች ወደ ላይም ገንባ። ሞትን የሚያመልጠው የለም። ቢኖር ኖሮማ ፊርዓውን በዛ ዝናው በዛ ሀብቱና ሰራዊቱ ሞትን ባመለጠው። ነገር ግን አላሁ ስብሓነሁ ወተዓላ ያዘው። ቃሩንም እንደዛው በዛ ዝናውና ሀብቱ ሞትን ባመለጠው። ነገር ግን አላሁ ስብሓነሁ ወተዓላ የሚገርም የሆነ አያያዝን ያዘው። ሃሩንም እንደዛው፣ የይሁድ ህዝቦችም እንደዛው የነበራቸው ቁዋ የነበራቸው ኃይል፣ ነገር ግን አፍናሁሙል መውት እያንዳንዳቸውን ሁላቸውንም ሞት ይዟቸው ሄዱ። እኛ ደግሞ ደካማዎች አቅም የሌለን ከሀብትም ገና ከጉልበትም ገና እድሜያችንም ትንሽ አፈጣጠራችን ራሱ በጣም የወረደ ካለፉ ሰዎች አንጻር ለመሬት ቅርብ የሆን እኮ ነን። ምንበላው ራሱ ምግብነት ሳይሆን በሽታነት እኮ የሆነበት ዘመን ላይ ነው ያለነው። ወማ ዛሊከ ባረከላሁ ፊኩም ከሞት እናመልጣለን ብለን እናስባለን። ከአላህ ስብሓነሁ ወተዓላ በይት ርቀን ከሞት ልትድን ነው አንተ? አበደን ወላህ ኩሉ ነፍሲን ዛኢቀቱል መውት እያለ ነው አላሁ ጀለ ዋላ። ረሱል ዓለይሂ ሰላቱ ወሰላም ሞተው እኔ እናንተ ልንቀር ነው፣ እዚህ ልንዘልቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሞቶ ሌላው ሊቀር ነው፣ እዚህ ሊከርም ነው። ቅሮት የለውም። ፍጥረታት ሁሉ የሚያምኑበት የሚስማሙበት ነገር ብሎ ማለት ሞት ነው። አንድም ሰው ዝም ብሎ ራሱን ይሸውዳል፣ ሸይጣን ያታለዋል። ገና እኖራለሁ ይላል እንጂ የየትኛውም አምባገነን ሁሉም ውስጡ ያውቃል የሆነች ሰዓት ላይ ይቺን መሬት ለቆ እንደሚወጣ። يقول النبي عليه الصلاة والسلام إذا أراد الله قبض روح عبد بأرض جعل له إليها حاجة። አላህ የአንድን ሰው ሩህ ሊወስድበት ከፈለገ የጻፈበት የሆነ ቦታ ካለ ሓጃ ያደርግለትና ወደዛ ይሄዳል። ከአገር ወጥተህ አታውቅም ይሆናል። አጀሌ ግን ሲደርስ ይጠራሃል፣ ትሄዳለህ። ነዓም ባረከላሁ ፊኩም። አየር ላይም ሊሆን ይችላል እኮ፣ ውሃም ላይ ሊሆን ይችላል፣ የብስም ላይ ሊሆን ይችላል። ነዓም ባረከላሁ ፊኩም። ሩቅም ቦታ ይሆናል። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። ሞት ወላሂ ለእኛ በቂ የሆነ መካሪ ነው። አልሞትም ብለህ የምታስብ ከሆነ በጣም ተሸውደሃል፣ በጣም ተታለሃል። ትሞታለህ፣ እሞታለሁ፣ ሁሉም ሟች ነው። ሊኩል ኡመቲን አጀል፣ ለእያንዳንዱ አጀል አለው፣ ቀጠሮ አለው። ያ ሲመጣ የሚቀር የለም ነው። ለማንም አያዝንም። እውቀት ላለው ያላዘነው ለእኔና ለአንተ አይነቱ ጃሂል ሊያዝንና ሊራራልን ነው ሞት። እስላምን የሚኻድሙ ሰዎች ለዑለማዎች ያላዘነው ለእኔና ለአንተ ያዝንና ብለህ ታስባለህ። ስለዚህ ማዛ አደድና ምን አዘጋጀን ነው። ሟች ከሆን ቁሮት ከሌለው ለሞታችን ምን አዘጋጅተናል? ለቀብራችን ምን አዘጋጅተናል? ወደዛ እየሄድን ነው ሁላችንም። ቀናችን በሄደ ቁጥር ሁሉ ወደዛ እየገፋን ነው። ወላሂ ረመዳን ራሱ ትልቅ የሆነ እኮ መልእክት ነው። ፍጥነቱ፣ ሩጫው፣ ወሩ ገብቶ መውጣቱ አንተም እንደዛው ትወጣለህ ማለት ነው። እንደዛው ያጅ ነህ። ይሄ ረመዳን ሲሄድ ከአንተ እኮ ከእድሜህ ተቀንሷል። ወደ አኺራ እየተጠጋና ያለ ነው። ባረከላሁ ፊኩም። እኛ ግን ገና እንኖራለን እያለን ምኞትን እየጨመርን እንመጣለን። ይሄ ደግሞ ቀልብ የሚያደርቅ እንደሆነ አላሁ ስብሓነሁ ወተዓላ ነግሮናል። ሊዛ የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊምስሊ ሃዛ ፈአዒዱ። ጀናዛ ላይ ሰሓቦች ሲቀበሩ ለእንዲህ አይነቱ ቀን አዘጋጁ፣ ለእንዲህ አይነቱ ቀን ስሩ። ጨለማ ነው ቀብር፣ ጠባብ ነው፣ አስፈሪ ነው። ነኪር አለ፣ ሙንከር አለ። ሩህ ሲወጣ ስራዙ መላኢከቱ ረሕማ ናቸው። የትኛው መላኢካ ነው ሩህ የሚያወጣው? ኢነ ለዚነ ቃሉ ረቡና አላህ ሱመ እስተቃሙ ከተባሉት ነን።
تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم እየተባሉ ሰብር አድርገው እዚህ ዱንያ ላይ ወጣትነታቸውም ከዛም በኋላ ባለው ጊዜ እንዲህ አይነትንም እድል ተጠቅመው ረመዳናቸውን በአግባቡ ጾመው ሌይሉን ቆመው አሽረ አልአዋኺር ዳሞ ለየት ባለ መልኩ ስሜትን ባረከላሁ ፊኩም ይዘው አንፈልግም ብለው ከሐራም ነገር ርቀው ሰዎች እያጥሏሏቸውም እየሰደቧቸውም እያላገጡባቸውም ነገር ግን አኺራ ዘላቂ ስለሆነ አይ የአኺራው ህይወት ይሻለናል ብለው የጸኑ የሆኑ ሰዎች አላህ መጀመሪያ የሚያደርግላቸው ከራማ ገና ሩሓቸው ልትወጣ ስትል መላኢኮች መጥተው ሞት አስፈሪ ነውና እንዳትፈሩ አብሽሩ ይሏቸዋል። የምትሄዱበት የተሻለ የሆነ ሀገር ነው። እዚህ ላለውም አትዘኑ፣ ለቤተሰብ አትዘን፣ አላሁ ስብሓነሁ ወተዓላ አለ እያሉ የተለያየ የሆነ ብስራትን ይሰጧቸዋል። ካልሆነ ግን ሐታ ኢዛ ጃአ አሐደሁም ልመውት ቃለ ረቢ እርጂዑን ለዓሊ አዕመሉ ሳሊሐን ፊማ ተረክት። መጥፎ ሐል ላይ ያለ ግን ሰላት ላይ እንደፈለገ የሚጫወት ከአጅነቢ ሴት ጋር እንደፈለገ ልቅ የሆነ በሱስ ምናምን ባረከላሁ ፊኩም ጊዜውን የሚፈጅ የሆነ ገንዘቡን ሐራም ነገር ላይ የሚያወጣ ምንም ለሰላት ለዲን ሓጃ የሌለው በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ የሚያላግጥ እንደፈለገ ማን አለብኝ እያለ የሚኖር መላኢካው ሲመጣው ልክ ሞት ሲጣደው አረ ትንሽ አቆዩኝ፣ አረ ዘግዩኝ ይላል። ከላ የለም ይላል አላሁ ስብሓነሁ ወተዓላ። ጊዜ አብቅቷል፣ አረ መልሱኝ፣ አንዴ እንኳን ሰደቃ ልስጥ፣ ሰላት ላሳምር፣ ተውበት ላድርግ። የለም ጊዜ አብቅቷል። ስለዚህ ጊዜያችን መቼ እንደሚያበቃ አናቅም። ያ ዒባደላህ አፈላ ናዕተቢር፣ ትምህርት አንወስድም ወይ በሚሞቱ ሰዎች? በተለይ በዚህ ረመዳን ላይ ማአክሰረል መውት ስንትና ስንት ሰዎች ሞቱ ሲባሉ ትሰማለህ። ስንትና ስንት ጀናዛ ታያለህ በየቀኑ። እንደኛው ተቀብለው ጨርሰው ሐሳባቸው ረመዳንን ዒድን ከኛ ጋር ሊያከብሩ ግን ሄዱ። ባረከላሁ ፊኩም። እኛስ ምን አሳወቀን? ስለ አሽረል አዋኺር እንናገራለን እንጂ የዛሬዋ ሌሊት ማን ነው ጨርሶ የሚያነጋው? ወላሁ አዕለም። አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ማን ነው እስከ ዒድ ቀን የሚቆየው? ወላሁ አዕለም። ማንም የሚያውቅ የለም። ነገ የምትሰራውን የትኛውም ነፍስ አታውቅም ብሏል አላሁ ስብሓነሁ ወተዓላ። ኢዛ ካነ ከዛሊከ አፈላ ነተቂላህ ያ ዒባደላህ። እንዲህ ከሆነ ታዲያ አላህን አንፈራውም? አላህን የሚያስወድድ ነገር አንሰራም? እጃችንን አንዘረጋም? ለቤተሰብ መልካም አንውልም? ከሐራም ነገር አንላቀቅም? ከሱስ አንላቀቅም? ያ ቴሌቪዥን የሚያዘናጋን አንተውም፣ አናወጣውም? በዚህ እድልና አጋጣሚ ቁርአንን አንከፍትም? በዚህ እድልና አጋጣሚ አሁን ያልከፈትነው መቼ ሊከፈት ነው? አሁን ያልተሰገደው ሰላት በአላህ መቼ ሊሰገድ ነው? አላሁ ስብሓነሁ ወተዓላ ካልደረሰልን እንዲህ አይነት እድል ሰጥቶን ሸያጢኖች ታስረው እንዲህ ረሕመትና የመግፊራ በሆነ ወር ላይ ለአላሁ ስብሓነሁ ወተዓላ እጅ እግር ካልሰጠን በአላህ መቼ ነው ጊዜ የምንሰጠው? መቼ ነው ጊዜ የምንሰጠው? አመት ሙሉ አመፅን፣ ወንጀል ሰራን፣ ከአላህ ራቅን፣ ከአላህ ተጣላን፣ የሰው ሐቅ በላን፣ ዋሸን፣ የተለያየ የሆነ ነገር ላይ ወደቅን። አይበቃንም? አሁንስ አንጀድድም? ይኸው አርሙ እያለን እኮ ነው አላሁ ስብሓነሁ ወተዓላ። ወንጀላችሁን አራግፉ እያለን ነው እኮ። ወንጀለኞች ነን። ማን ነው ወንጀለኛ አይደለሁም የሚለው? ማን ያላጠፋው ከኛ ውስጥ? ወላሂ ሁሉም ያጠፋል። ኢነኩም ትኽጢኡነ ቢለይሊ ወነሃር፣ ቀንም ሰዓት ማታም ሰዓት ትወነጅላላችሁ፣ ወንጀለኛ ናችሁ። ግን ምህረትን ጠይቁ እምራለሁ እያለን አላሁ ስብሓነሁ ወተዓላ። ያው በሰላት ምህረት አትጠየቅም። ሲያሙን በአግባብ ጾመን ምህረት አላህን ስብሓነሁ ወተዓላ አንጠይቀውም። ያ ሩቅ ለሆነው ጉዞ ስንቅ አናዘጋጅም። ገና እኮ ቀብር አለ። ከቀብር በኋላ አርደል ማሕሸር አለ። ቅያማ በጣም የተለያዩ የሆኑ አስፈሪ የሆኑ ክስተቶች አሉ። አላህ ቁርአን ላይ የገለጻቸው የሆነ አስደንጋጭ የሆነ በጣም የሚያስበረግግ የሆነ ወላሂ ሰው ልጅ ያንን አይቋቋመውም። አላህ የሰጠው እንጂ አላህ እንዲቋቋም ያደረገው እንጂ ዱንያ ላይ አላህን የፈራ የሆነ አካል አኺራ ላይ አላህ ማን ያደርገዋል? ምክንያቱም መፍራት ያለበት ቦታ ላይ ፈርቷል። ካልሆነ ግን ገና ሞት ሲመጣ ጀምሮ ፍርሃትና ስጋት መረበሽ የለም። ከላ ኢዛ በለገት ተራቂ ወቂለ መን ራቅ ወظነ አነሁ ልፊራቅ ወልተፈት ሳቁ ቢሳቅ። ቤተሰብ አጀሉ ሲደርስ ማን ነው ሩቅያ የሚያደርግለት? ማን ነው የሚያክመው? ይሯራጣሉ። ኦክስጅን ሊያመጥሉ፣ ግሉኮስ፣ ዶክተር፣ የተሻለ የግል የመንግስት ማን አለ፣ በአቋራጭ ሕክምና ይሯራጣሉ። አንተ ግን አጀልህ ደርሷል። ወظነ አነሁ ልፊራቅ።
እሱ ግን እርግጠኛ ሆኗል፣ ከዚህ ዱንያ እንደሚወጣ አረጋግጧል። ወልተፈት ሳቁ ቢሳቅ ኢላ ረቢከ የውመኢዝን ልመሳቅ። እግሮችም ይላል አላሁ ስብሓነሁ ወተዓላ ተጠቀለሉ፣ አንዱ ወደ አንዱ ቀጥ አለ፣ በቃ ሬሳ ሆነ። ግን ወደ ጌታህ ነው የሚነዳው፣ ወደ አላሁ ስብሓነሁ ወተዓላ እየሄደ ነው፣ ስራውን ሊያገኝ ነው። ለዛ እኮ ነው ረሱል ዓለይሂ ሰላቱ ወሰላም ያቺን ጀናዛ እነዛ አማኞች ሲሸከሟት ሳሊሕና አላህን የሚፈራ ሰው ከሆነ ቀዲሙኒ ቀዲሙኒ፣ ቶሎ በሉ ውሰዱኝ ውሰዱኝ ወደ አገሬ ይላል። እንደዛ አይነት ሰው ለመሆን ታዲያ ካሁኑ አንሰራም? ካልሆነ ግን ያ ወይለሃ አይነ የዝሀቡነ ቢሃ፣ ወይ ጉዳ ነፍሴ የት ነው የሚወስዷት? እስካሁን ተዘናግቼ ይጨዋል። አላህ ግን በራሕመቱ እንዳንሰማው አደረገ። ላ የስመዑሁ ማንም አይሰማውም አሉ ነቢዩ ዓለይሂ ሰላቱ ወሰላም ከሰውና ከአጋንንት። ከዛ ውጭ ያሉት ይሰማሉ። ወለው ሰሚዐሃ ልኢንሳኑ ለሱዒቅ፣ ሰው ልጅ ይሄን ድምፅ ቢሰማ ሁሉም ባለበት ደንግጦ faint ይወድቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ግን በረሕመቱ እንዲህ አይነት ነገር አላሁ ስብሓነሁ ወተዓላ ሰተረልን። ለራሳችን ስንል ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ስንቅን ያዙ። ረጅም የሆነ ጉዞ አለ። ለዱንያውም ጉዞ ስንቅን ያዙ፣ ግን የአኺራው ረጅም ነው፣ ማንም የማይቀርበት ነው። ከባድ የሆነ ጉዞ ነው። ዘመድ የለም አኺራ ላይ ሐቢቢ። ዱንያም እዛ ቦታ ላይ ዋጋ የለውም። ወላ ጓደኛ ወላ ባልደረባ፣ ስራ ነው እዛ ቦታ ላይ ያንተ ማንነት። ወላ ዘርህ ምንም 5 ሳንቲም አላሁ ስብሓነሁ ወተዓላ ዘንድ የለውም። የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተ ላህ ቢቀልብን ሰሊም። ወላ ገንዘብ ወላ ልጆች አላህ ዘንድ ትርጉም የላቸውም። የቅያማ ቀን ንጹህ የሆነ ቀልብን ይዞ የመጣ፣ ከሽርክ የጠራ፣ ከቢድዓ የጠራ፣ ተውሂድን ይዞ የመጣ፣ የተፈጠረበትን ዓላማ ያረጋገጠ፣ ስሜቱን የያዘ የሆነ አካል እሱ ብቻ ሲቀር ይላል አላሁ ጀለ ወዐላ። ከዛ ውጭ ያለ ሁሉም ጸጸት ነው፣ ሁሉም ፍርሃት ነው፣ ሁሉም ይረበሻሉ። ስለነዛ ደግሞ አላሁ ጀለ ወዐላ በተለያየ በሆነ አያት ቁርአኑ ላይ ነግሮናል። ስለዚህ ለዛ ቀን እንሰነክ። አዎ እናጠፋለን፣ ግን እንመለስ ነው። ባረከላሁ ፊኩም። አዎ እንወጅላለን። ታዲያ ተውበት ለምን አናደርግም ነው? ከወንጀል ማንላቀቅ ሰዎች ነን። እንቀንስ። የወንጀል ወር አይደለም። እናንጣጣ ያለብንን ወንጀል፣ ኸይር ስራ ላይ እንጨምረን በርታ። የሆነ ጊዜ ስንዘናጋ ድጋሚ እናድስ። ይሄ ለእኛ እድል ነው፣ የህይወታችን ምዕራፍ ምንቀይርበት፣ ከአላህ ጋር ያለንን ግንኙነት ምናሳምርበት። እንዲህ አይነት እድል ማግኘታችን አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ስለዚህ ለአኺራ ደግሞ የምናሻገረው አቋራጭ ብሎ ማለት ይህ ወር ነው። ከዚህም ወር እነዚህ የተቀሩ ሌሊቶች ውድ ሌሊት ናቸው። አላህን ልንፈራ ይገባል። ጫት የሚቃምበት ሌሊት አይደለም። መንዙማ የምናዳምጥበት ሌሊት አይደለም። ያዙኝ ልቀቁኝ እያልክ የምትጨፍርበት ሌሊት አይደለም። ራስን አትሸውድ ያ አብደላህ። ፊልምና ሙሰልሰል የሚታይበት ሌሊት አይደለም። ቁርአን የወረደባቸው ሌሊቶች ናቸው። ቁርአን የሚቀራበት ሌሊት ነው። ከቻልክም ኢዕቲካፍ ገብተህ ከዱንያ ሙሉ ለሙሉ ተላቀህ ለቀብርህ የምትሰነቅበት የሆነ ሌሊቶች ናቸው። እነዚህ ሌሊቶች እንደ ዋዛ ማሳለፍ፣ በእነዚህ ሌሊት ማላገጥ ማለት አንድ ሰው ራሱ ላይ ማላገጥ በዕድሜው እየቀለደ ነው፣ አኺራው ላይ እየቀለደ ነው። የዛኔ ይጸጸታል። ግን ምን ያደርጋል? ጸጸት አይጠቅምም አኺራ ላይ። ስለዚህ አላሁን ስብሓነሁ ወተዓላ ሁላችንም እንፍራ። ወላሂ ሁላችንም ሟች ነን፣ እንሞታለን፣ ቅሮት የለውም። ስለዚህ ለዛ ቀን የሚሆነን ስራ መልካም ስራ እንስራ። ይኸው ለመልካም ስራ ደግሞ አየሩም ወሩም አላሁ ስብሓነሁ ወተዓላ ክፍት አድርጎልናል። ትላልቅ የሆኑ ሌሊቶች ፊት ለፊታችን አለ። እንደው የተዘጋጀን ዶብ ዶብ እያለን አንድ ሰው ጥሩ በሆነ ንያ ሆኖ አጀሉ ቢመጣ ራሱ ኢንሻአላህ ጥሩ አሟሟት ነው፣ ይከጀላል። ግን ገፍላ ላይ ሆኖ እያላገጠ እያፌዘ ሰላቱም ላይ የተዘናጋ ቅጠሉን አፉ ላይ አድርጎ ቁርአኑን ሀጅር አድርጎ ሙዚቃ መንዙማ እያዳመጠ በዚህ ሓሉ ቢሞት ግን በጣም ነው የሚያስፈራው። ኻቲማውን ላይ የተበላሸበት ነው የሚመስለው፣ ያሰጋል። በተለይ ፈርድ ሰላት ላይ የተዘናጋ አንድ ሰው። فلنتق الله يا معشر المسلمين። ፊት ለፊታችን ሁላችን የሚጠብቀን ቀን አለ። አላሁን ስብሓነሁ ወተዓላ እንፍራው መጀመሪያ ለራሴ፣ ከዛም አባቶቼ ወንድሞቼ፣ በአላህ አላህን እንፍራው። የአላህን ስብሓነሁ ወተዓላ ዲን እንገንዘብ። ኸይረ ስራ እንስራ። የኸይረ ጊዜ ነው። ሙሳራ መስራት ብቻ አይደለም መሽቀዳደም፣ ጾመኛም በማስፈጠር ላይ፣ የተቸገረም በመርዳት ላይ፣ نعم بارك الله فيكم ኸይር የተባለ ነገር በአጠቃላይ ቁርአንም እንደዛው፣ ሲያምም ላይ እንደዛው፣ ቅያምም ላይ እንደዛው በቻልነው ሁሉ መንፈራፈር ነው። በኋላ ጊዜው ካለፈ በኋላ ዳግም ይህንን ጊዜ የሚያገኘው ማን እንደሆነ አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው። አላህ ኻቲማችን ያሳምርልን። ውድ ለሆነችው ሌሊት፣ ለለይለተል ቀድር አላሁ ስብሓነሁ ወተዓላ ይወፍቀን። አላህም ለቅያሟ ያግዘን። በዓፊያ አላሁ ስብሓነሁ ወተዓላ ያቆየን። ሁላችንም አላህ ከዕድለ ቢስነት ሁላችንም ነጃ ይበለን። አስፈሪ ከሆነው ሰዓቱ አላህ በረሕመቱ በእዝነቱ አላህ ሁላችንም ነጃ ይበለን። ወሰለ ላሁመ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላህ ረቢል ዓለሚን።